እንደዛ ካሰብክ የኔን የፍቅር ህይወት ታሪክ ማለት ነው ገብተው ወይ ደግሞ ማለት ነው ስማው እና ያን የፍቅር ህይወት ስትሰማው ጊዜ ምን ያህል ላፈቀርኩት ሰው ዋጋ እንደምከፍል፣ ምን ያህል ላፈቀርኩት ሰው መስዋዕት ሆኜ ህይወቴን እንዳበላሸው፣ ህይወቴን እንዳጣው ምናምን ነገር ስታይ ጊዜ አንተ ያለህበት ፍቅር ምንም ሆኖ ይታይካል። ገባክ?
መናገር ስላለብን ማንም እንዲከፋ አልፈልግም። እዚህ ጋር audience ም ሆነ ኤንዲም ሆንክ ራስን አትያዝ። ሀዘን ሌላ ሀዘን አታስመስል።
በቃ ነው ግን እናንተንም ይቅርታ፣ ኤንዲም አንተንም ይቅርታ። ውሸት እንደማትወድ አውቃለሁኝ። የዋሸህን ሰው ይቅር እንደማትል አውቃለሁኝ። ግን ከዚህ በላይ በምንም አሁን ደግሞ እኔ እንጃ እንዴት ብዬ እንደምነግር በጣም በጣም ይቅርታ፣ በቃ በጣም ይቅርታ። መዋሸታችን ስህተት ነው።
እኔም
It's okay። በቃ ችግር የለም፣ ችግር የለም።
በቃ አይደለም።
አይደለም።
አመሰግናለሁ።
እሺ
እሺ፣ ያው
ቆይ እዚህ ጋር እኔ አንተ ውጣ በቃ ሂድ አልከኝ።
በጣም አድንቄሻለሁኝ። በጣም በጣም ትችያለሽ።
አይደለም።
እያሽቃበጥሽ ነው፣ እንዲያገዝሽለት ነው፣ እንትን እያልሽለት ነው።
ሂዱ አልከን እኛ
እኮ ሂዱ። አሁንም እኮ ሂዱ እኮ ነው እያልኳቸው ያለሁት። ውጡልኝ እኮ ነው፣ ሂዱ እኮ ነው፣ ሂዱ እኮ ነው፣ ሂዱ እኮ ነው እያልኩ ያለሁት። ውጡ እኮ ነው የምላችሁ። በቃ ውጡ።
በደስታሽ እደሰታለሁ፣ ባሳብሽ ሁሌ እስማማለሁ። እንዳልሽው ይሁን ብያለሁ፣ መሄድሽን ያው ችዬዋለሁ። ተሰማኝ ብቸኝነትሽ ስለሄድሽው ሳልቀየምሽ፣ ተመኘው ጥሩ አሰብኩልሽ የልብሽ እንዲሞላልሽ፣ ተመኘው ጥሩ አሰብኩልሽ የልብሽ እንዲሞላልሽ።
እንዲህ ምን ሆነህ ነው? ቆይ ተረጋጋ እስኪ። ተረጋጋ። ቆይ ተረጋጋ በቃ እስኪ።
ምንድን ነው? እኮ ምን አድርገህ ነው የምትለው?
እኮ ተረጋጋ እናውራ።
ቆይ አይደለም እኮ ልቀቀው፣ ልብሴን አታጨማደው።
አይደለም ቆይ አይደለም ተረጋጋ።
እንደ እንትን እንድልልክ ነበር የፈለከው።
አይደለም
ቆይ አይደለም ይብሩ፣ ቆይ አይደለም ስማኝ፣ በቃ ይኸውልህ፣
እኔ እንድትረጋጋ ነው የምፈልገው። እሺ በቃ ና ቆይ፣ እሺ በአንዱን እናውራ።
ስማኝ ስማኝ፣ ምንም የምናወራው ነገር የለም።
በአንዱ እናውራ።
እንድናገርልህ የፈለግከውን ነገር ተናግሬ ተናግሬ እልካለሁ።
አይደለም መናገር ያለብኝ
በቃ አንተ ደግሞ መናገር የምትፈልገው ማሳየት የምትፈልገውን ነገር አሳየከኛ። በቃ
እኮ እኔ በቃ እንደዚህ ተጣልተን እንትን እንዲሆን
ለምንድን ነው የምንጣላው? እኔ እናንተ ማንጣላም እኮ ላንጣላ
እሺ ና በቃ ቆይ፣ እሺ ና ቆይ፣ እሺ ና ቆይ ተረጋጋ።
ና ቆይ ስማኝ፣ አይደለም ስማኝ፣ ቆይ ስማኝ፣
ተረጋጋ። እሺ ና እሺ ልስማሽ።
እንድናገር የምፈልገውን ነገር ተናግሬ እልካለሁ አይደለም? አንተም ደግሞ መናገር የምፈልገውን ማሳየት የምፈልገውን ለ audience ኦች ካሳይተካል
እኮ እኔ ለአንተ በአንተ ቻናልም እንዲለቀቅ እፈልጋለሁ።
ለምንድን ነው እንዲለቀቅ የምፈልገው?
ለአንተ audience ኦች እንዲያውቅ እፈልጋለሁ።
Okay፣ ያ ነገር ያስደስታል፣ ይጠቅማል።
አዎ ያስፈልገኛል፣ በደንብ ይጠቅመኛል እኮ።
እሺ
አሁን ናዲ ጋር አንተ በአንተ ቻናል የአንተ family ዎች እሷ ጋር የሆነ ግንኙነት እንዳላችሁ ስለሚያውቁ ያንን ነገር ውሸት እንደሆነ እንዲያውቁ እፈልጋለሁ።
እሺ
ናዲ መጠሽ ነገር ያው እና እንደዚህ ሆነ እንድትሄድም አልፈልግም።
ቆይ ምን እያረክ ነው ያለው? እንጂ
ነገርኩህ እኮ ይኸውልህ፣ ስለ እኔና ስለ አንተ ጓደኝነት ይሄ ነገር አይገቡም
እኮ አይደለም። አሁን እኮ እንደዚህ ማድረግ ትክክል አይደለም
ማለት ነው። ከዚህም የባሰ ትልቅ ነገር ካሁን በኋላ በእኔና በአንተ ህይወት ቢፈጠር እኔ ሰው ከቀረብኩኝ ቀረብኩኝ ነው። ምከዳ አይነት ሰው አይደለሁኝም። ሰውም ደግሞ ካመንኩኝ አመንኩኝ ነው። ግን ደግሞ ይሄ ነገር አስከፍቶኛል፣ እውነታውን ስነግርህ ማለት ነው። ምክንያቱም ይሄንን ነገር በግልጽ ባውቀው እንደውም ከአንተ ይልቅ በእሷ ነው ያዘንኩት። ምክንያቱም ይሄንን ነገር ልትነግረኝ ይገባ ነበረ ከዚህ ቀደም ማለት ነው። አይ private እናድርገው፣ private የሚደረግና የማይደረግ ነገር አለ
እኮ። አሁን እኛ እኮ private እኮ ነበረ፣ ግን private መሆን ስለሌለበት ነው አይደል ይፋ ያወጣ ነው ወደ audience ኡም እንዲወጣ ያደረግነው፣ ለአንተም ለመንገር ያሰብነው ይሄ ነገር private ሆኖ መጨረሻው ጥሩ አይደለም በሚል እኮ ዘግይቻለሁ፣ አውቃለሁ፣ አጥፍተናል፣ እናውቃለን እኮ።
እኮ አልዘገየ
ግን በቃ ይሄ ነገር private ሆኖ መቀጠል ስለማይችል ይፋ ማድረግ አለብን። Audience ማወቅ አለበት። የእሷ audience አውቋል፣ የኔ audience አውቋል፣ ያንተም audience ማወቅ አለበት። ስለዚህም ነው ይሄንን ከዚህ በኋላ ቪዲዮውን በአንተ ቻናልም ለመልቀቅ ያሰብነው። ለምን በቃ ያንተ audience ኦችም እንዲያውቁ የምፈልገው ናዲና ኤንዲ ከጓደኝነት ከወንድምና ከእህትነት ውጭ ምንም አይነት ግንኙነት እንደሌላቸው ልናገር እፈልጋለሁ። ምክንያቱም ናዲ የኔ ስለሆነ እዚህ ጋር እንድታቅልኝ እፈልጋለሁ። ናዲ የኔ ነች። ከዚህ በኋላ እኔ ጋር ቪዲዮ የምትሰራ ይሆናል። አንተ ጋር ከእንግዲህ አትሰራም። እዚህ ጋር እንድታቅ no አይ በእህትና በወንድምነት ከሆነ አብረን እንሰራለን፣ እንደ እህት እንደ ወንድም ሆነን ማለት ነው። አንተም ወንድሜ ነህ፣ እሷ ግን ሚስቴ ነች። ስለዚህ እዚህ ጋር እንድታዝን ምናምን አይደለም እየነገርኩህ ያለሁት። Audience ኦችም እዚህ ጋር እንዳትከፉ እየነገርናችሁ ያለሁት በቃ መናገር ስላለብን ማንም እንዲከፋ አልፈልግም። እዚህ ጋር audience ም ሆነ ኤንዲም ሆንክ ራስን አትያዝ። ሀዘን ሌላ ሀዘን አታስመስል።
በቃ ኢብሮዬ አባቴ ስማኝ፣ አባቴ ስማኝ፣
አልደበረኝም ብሏል። አልደበረኝም ብሎ ግን እዚህ ራሱን እየያዘ ነው።
አባት ስማኝ እኔን አንዴ፣ እኛ ጥፋታችን እኮ ቤተሰብ ለእናንተም ለኤንዲ መናገር የምፈልገው መዋሸታችን ነው። ምንም የለንም፣ እሱም ፍቅረኛ የለኝም እኔም የለኝም ብዬ ማለቴ ያው ጥፋት ነው እኮ። ግን እናንተንም ይቅርታ ኤንዲም አንተንም ይቅርታ። ውሸት እንደማትወድ አውቃለሁኝ፣ የዋሸህን ሰው ይቅር እንደማትል አውቃለሁኝ። ግን ከዚህ በላይ በምንም አሁን ደግሞ እኔ እንጃ እኔ እንዴት ብዬ እንደምነግር በጣም በጣም ይቅርታ፣ በቃ በጣም ይቅርታ። መዋሸታችን ትክክል ስህተት ነው።
ያው የሆነ ሳላቅም ሆነ ዝም ብዬ አሁን በዚህ ቪዲዮም እሷ ናዲ ጋር ያለን ግንኙነት በማውጣታችን ምናምን ደብሮ ከሆነ እዚህ ጋር ይቅርታ እልሃለሁ። እኔ አንተ ነው አጥፍተናል፣ የሰው ልጅ አላጠፋንም ብዬ እንትን አልልም፣ አልከራከርም። ግን ሁሉም የሆኑ ነገሮች አስከፍተው ከሆነ ይቅርታ ልልህ ነው በዛው። እና audience ኦች እዚህ ጋር አወቁ እውነቱን በቃ እኔ አውቃለሁኝ የሆነ ሊደብር ይችላል አውቃለሁ። መቼም አይደብርም ብዬ እንትን ልል አልችልም። ግን ከደበረሽ ይቅርታ በቃ።
እሺ መዋሸታችን ጥፋት ነው። ኢብሮ ይቅርታ ጠየቅን አይደለ?
አያችሁት? ይሄንን እንጨት አሁን ተሰብሯል። እስቲ ግጠሚ፣ እስቲ ወደ ነበረበት መልሹ።
ምን ማለት ነው?
ያ ማለት እኔ አሁን እንደዚህ ዋሽተሽኝ ካሁን በኋላ እንደ እህትና እንደ ወንድም እንስራ እንቀጥል ምናምን ጓደኛ እንሁን ምናምን የምትሉት ነገር አይሆንም። ምክንያቱም በጣም ነው ልብ የተሰበረው፣ በጣም ነው የጎዳችሁኝ።
መዋሸታችን ነው ልብን የጎዳው። መልስልኝ እስኪ። ይቅርታ ጠየቅን ኤንዲ፣ በቃ private አንተ የለህም።
By the way ይሄ እንጨት መጠገን ይችላል።
እስቲ ጠግኑ።
ጠጋኝ ካለው መጠገን ይችላል። እንደነበረው ቢሆን ያን ይጠገናል። ብቻ ከዛ ከነበረበት
ብዙ ስብራቶች ሊጠገኑ ይችላል እጅክ ሊሰበር ይችላል።
እኮ። አይ
ይሄን እጅህን ትጠግነዋለህ፣ ግን ተፈጥሮን ማስመሰል ማንም ሰው አይችልም ያ ደግሞ ጠባሳ ነው።
እኮ አውቃለሁኝ።
ገባህ?
ግን እንደዚህ ይሄ እነዚህ ምሳሌ
የአንተ ሀሳብ ነው። አንተ ጓደኛ ናቸው ምንድናቸው እህትና ወንድም ናቸው ብለህ የምትናገረው የአንተ ሀሳብ ነው። አንቺም የአንቺ ሀሳብ ነው። የኔን ሀሳብ አታውቁም። የኔን ውስጥ ታውቃለህ አንተ አታውቅም። ስለዚህ እኔ በዚህ ልክ ከእናንተ ጋር ማውራትም ምናምን አይጠበቅም።
No አይተሃል አይደል? አይተሃል። እኔ ጋር የተለቀቀውን ቪዲዮ አይተሃል፣ ፋይሎችን አይተሃል።
አይቻለሁ ምን ይሁን ታዲያ?
እኮ እና እንደዛ ያሳየን ፋይል እንትን እያለ አሁን እኔን ልትሰብረኝ ነው የምትፈልገው? እኔ ጋር ብዙ life አሳልፈናል። አንተ ጋር ያሳለፋችሁት life ግን ካለ እስኪ ምን አይነት life አሳልፋችሁ?
ምንም አይነት life አላሳለፍኩም
እኮ። ስለዚህ እኔ ጋር ግን ያሳለፍነውን life እያሳየው ነው።
Life ማለት ምን ማለት ነው ለአንተ?
ይህ ማለት በቃ በፍቅር ያሳለፍነውን life እያሳየው አይደለ? እኔ record ኡን
ከአንተ ውጭ በፍቅር ሌላ ሰው ጋር
record ኡን እንዴት እንደምናወራ እያየኸው ነው አይደል? እንደዛ አይተህ ተሰብሬያለሁ ምናምን ምንድን ነው ሊሰብር የሚችለውስ? እኛ
እሺ አሁን እኔ የምናገረው ንግግሬ እየገባችሁ አይደለም I think። እና ተሰብሬያለሁ አላልኳችሁም። እኔ እናንተ እኔን ሰብራችሁኛል። የሰበራችሁኝ ደግሞ ስለዋሻችሁኝ ነው።
ይቅርታ ጠየቅንህ እኮ
ይቅርታ አደረኩልሽ። ይቅርታ ይቅርታ ምንድን ነው የምትፈልጉት? ያው ይቅርታ እኮ ይቅርታ ይቅርታ እንዳደረገ ይቅርታ ይኸው ይቅርታ አደረኩልሽ።
እሺ፣ አትጩህ
ምንድን ነው የምትፈልጊው? ይቅርታ አደረኩልሽ። ምንድን ነው የምትፈልጉት? በቃ አለቀ። ምን መሰለ እኔ ይቅርታ ጠይቀኸኝ ይቅርታ ባደርግልህ የነበረውን በፊት እኔ ያመንኩህን እምነት አትመልሰውም አንተ። አንቺም ብትሆኚ ማለት ነው። በጣም አምኜሽ ነበረ፣ በጣም ማለት ነው።
ይሄ እኮ ግን እንደ ሀቅ ውሸት አይደለም እንጂ እኔ እና እሱ ተነጋግረን private እናድርገው፣ ሚዲያ ማወቅ የለበትም፣ ጓደኞቼም ጓደኞችህም ማወቅ የለባቸውም ተባብለን ነው።
ማለት አይደለም ብዙ እውነት አለ እኮ
አይደለም። እዚህ ጋር እኔ እውነታውን ላወጣ የፈለግኩትኝ አሁን እኔ ብትቆዩ ሚዲያ ላይ ቆይታችሁ ምናምን በኋላ ባወጣው የበለጠ እንድትጎዳ አልፈልግም። ምክንያቱም የሆነ አንድ ሴትና ወንድ አብሮ ሲያሳልፍ የሆነ በቃ የሆነ መዋደድ ምናምን ይመጣል እና ያ ነገር እንዳይፈጠር ብዬ በጊዜ ልግተው ብዬ ነው። በጊዜ መግታት ስለፈለኩ በቃ እኔም በጊዜ አሁን ዘግይቻለሁ አውቃለሁኝ፣ በጣም እንደዘገየው አውቃለሁ። ግን ከዚህ በላይ መዘግየት ስላልፈለግኩ ነው ይህንን ነገር ማድረግ የወሰንኩት። ይህንን ነገር ላደርገው የወሰንኩት ለምን ከዚህ በኋላ ዝም እንደዚሁ እንደ እስከዛሬው ዝም እምላት ከሆነ እሷን በቃ ግንኙነታችንን ይፋ ማድረግ ሳላረገው ከቆየሁኝ
በቃ ኢብሮን ያልችልም። ከዚህ በላይ መስማት ራሱ ልቤን እያመመኝ ነው። የምር
እውነታውን እንገረው። ከዛሬ በኋላ በቃ የምናስረዳ ማንንም የምናስረዳበት እንትን አይኖርም። በቃ የሆነ ነገር እንዳያደርግ እውነታውን ወቅ፣ ምንም ነገር እንዳታደርግ በራስህ ላይ የሰው ልጅ አዘንኩ ብሎ ምን ብሎ የሆነ ነገር ሊያደርግ ይችላል። ግን እኔ እንደዛ ነው ብዬ አልገምትህም።
እኔ በራሴ ላይ የማደርግ አይነት ሰው ምናምን አይደለሁኝም። ለምን እንደማላደርግ ታውቃለህ? ማለት ከሶፊያ ጋር prank ቪዲዮን የሰራ ነው ራሴን አጠፋለሁ ብዬ ምናምን እኔ እምነቴ ላይ ያለኝን አቋም ምናምን ለአንተ ለእሷ ማብራራት ወይ ደግሞ ለ audience ማብራራት አማልወድ ሰው ነኝ እና እኔ በእኔ እምነት ከባድ ወንጀል ነው ራስን ማጥፋት ማለት ነው። እኔ ራሴን ለማጥፋት ነገር ግን አንድ ነገር ልንገርህ፣ ቆይ እኔ ስለ ፍቅር የሚያስተምረኝ ሰው እኔ እንጃ ምድር ላይ ይፈጠራል ብዬ አላስብም፣ ያለም አይመስለኝም።
እውነት ነው። እኔም አይ እኔና ናዲ ግን እናስተምራለን።
መስሎክ ነው።
አንተን ሳይሆን ብዙ ሰዎችን እናስተምራለን።
እንደዛ ካሰብክ የኔን የፍቅር ህይወት ታሪክ ማለት ነው ገብተህ ወይ ደግሞ ማለት ነው ስማው እና ያን የፍቅር ህይወት ስትሰማው ጊዜ ምን ያህል ላፈቀርኩት ሰው ዋጋ እንደምከፍል፣ ምን ያህል ላፈቀርኩት ሰው መስዋዕት ሆኜ ህይወቴን እንዳበላሸው ህይወቴን እንዳጣው ምናምን ነገር ስታይ ጊዜ አንተ ያለህበት ፍቅር ምንም ሆኖ ይታይካል። ገባክ? ግን
አይ ለኔ ግን ምንም አይደለም። እዚህ ጋር
ምንም መስሎ ይታያል። 100% እርግጠኛ ሆኜ የምነግርህ ማለት ነው የኔን የፍቅር ህይወት ታሪክ ካየኸው ያንተ ህይወት ታሪክ ምንም ይመስላል።
እያመመኝ ነው። እኔ ወላሂ እያመመኝ ነው።
አሁን እያመማት ከሆነ ይኸውልህ እያመመኝ ነው ስትል ይዛት መሄድ ነው ያለብህ። ይዛት ሂድ፣ አሳክማት። ስለዚህ ይሄን ቪዲዮ ዝጋውና ከኔ ጋር ካሁን በኋላ ምንም አይነት ግንኙነት አይኖራችሁም። ገባክ? እዛው እንደፈለጋችሁ መስራት ትችላላችሁ፣ እንዳሰኛችሁ መሆን ትችላላችሁ። እኔ በእናንተ ነገር አይከፋኝም። ለእናንተ የተሻለ ነገር እመኝላችኋለሁ። ለእናንተ ካሁን በኋላ ለቀጣይ ህይወታችሁ የተሻለ ነገር ይግጠማችሁ። ለነበረን ቆይታ አመሰግናለሁኝ። ካስቀየምኳችሁ ይቅርታ። እንግዲህ ከዚህ በላይ ምንም ነገር እንትን ልል አልችልም።
እስኪ ቆይ እኔ አንዴ ላውራ። እኔ እስካሁን እኮ ምንም እድል አልሰጣችሁኝም እንዳወራ። ኢብሮ አባቴ ላውራ እስኪ እኔ
አውሪ።
ይኸውልህ ኤንዲ፣ እኔና ኢብሮ ያለንን ነገር ማንም አያውቅም፣ ከቤተሰብ ውጪ ማንም አያውቅም። ገባ? ይሄን ደግሞ እሱ ምንም ፈቅደን ያደረግነው ነገር ነው። ፈቅደን ነው ለቤተሰብም ለ audience ም ያልተናገርነው። ዩቲዩብ ላይ እኔ በአጋጣሚ መጣሁኝ። ዩቲዩብ ላይ እኔ በአጋጣሚ መጣሁ አይደለ? አጋጣሚ ታውቃለህ፣ አዲስ አበባ የመጣሁት እኔ እኮ አንተን ሳላቅ በፊት ነው እሱን የማውቀው። አንተን ሳላቅ በፊት ነው የማውቀው እሱን። ገባህ? ብዙ ነገር ነበረ፣ ግን አንተ ስጠይቀኝ ዋሸው ካው ጥፋት ነው ይቅርታም ጠይቄያለሁ። የዋሸው ደግሞ እኔና እሱ ለማንም ማውራት እንደሌለብን ቃል ስለተገባባን ነው። ቃል አለኝ። እኔ ደግሞ እሱ ማለት የወደፊት ባሌ ማለት ነው፣ የአሁን ህይወቴ፣ የአሁን ጓደኛዬ፣ በዛ ላይ የልጅነት ጓደኛዬ ነው። በቃ ቤተሰብ ሁሉ ነገር ያውቃል። ጊዜ ነው የምንጠብቀው ኒካ ለማድረግ እንደተናገርኩት። ወደፊት ደግሞ ማገባው ባሌ ያለ እዚህ ጋር ጓደኛ እኔ አላውቅም ብቻ እንዲህ እንዴት ብዬ እንደማስረዳ ለራሱ እንደምነግር ማለት ንግግሬ እየጠፋብኝ እየተኮላተፍኩላ ነው ያለሁት። በቃ እኔ አሁን ራሱ ልቤን እያመመኝ እየቅለሸለሸኝ ነው በጣም። ምክንያቱም አንተ የምትለው ሌላ ነው። በቃ ይቅርታ ጠየቅን አልቀበልም ነው፣ እሱንም እንደዛው ምናምን።
No፣ እኔ ይቅርታ አድርጌላችኋለሁ። እኔ አጠገብ አትድረሱብኝ ካሁን በኋላ ነው እያልኳቸው።
እስኪ ቤተሰብ እናንተ እንኳን ቢያንስ ፍረዱ። ማለት የኛ ጥፋት አንድና አንድ ለእናንተ መደበቃችን ነው፣ በማይተዋወቅ mood መሆናችን ነው። እሱም ጋር ደግሞ እንደዛው ይሄ ጥፋት ነው። ይቅርታ ጠየቅን እኮ ግን የኔና የሱ relationship ወይም ደግሞ የነሱ ጓደኝነት ፍቅረኝነት እና የወደፊት ኒካ ልናስር የምር ኒካ ልናስር ትንሽ ወራቶች ነው የሚቀረን። ትንሽ ወራቶች ቤተሰብ ትንሽ። ይሄ ጥፋት ነው። እኔና ኢብሮ አንድ ላይ መሆን አንችልም። ደግሞ አሁን እኮ በዩቲዩብ እኮ አይደለም እኛ የተዋወቅነው የዛሬ ስንት ዓመት እንዴ ገና እኔ ተማሪ እያለሁ high school እኮ ነው የማውቀው ኢብሮ። High school እያለሁ እኮ ነው እሱ የሚያውቀኝ ነኝ እንዴ። ግን በቃ አልቻልንም። ብዙ ሰው ድራማ ምናምን ትላላችሁ አይደለም። በቃ እኔ ከዚህ በላይ ደግሞ ለእናንተ ማስረዳት አልችልም። ኤንዲ ለአንተም ማስረዳት አልችልም። በቃ አልችልም።
እስቲ ቆይ ግን ምኑን ነው የምታስረጂ?
በቃ ምንም ነገር ልናስረዳ አንችልም። እንትን ያሳየን መረጃዎችን ያወጣናቸው እነሱ በቂ ናቸው። እነዛ ካላስረዱ ምንም ነገር አንተን ሊያስረዱ አይችሉም። ስለዚህ እሷንም አትረብሻት፣ አታስለቅስብኝ። ከዚህ በኋላ ደስተኛ እንድትሆን እንጂ እሷ የምፈልገው እንደዚህ አንተ ጋር እየመጣን እየተነታረክነ የሆነ በቃ እየተነጫነጭነ እኔ እሷ እንድትከፋ አልፈልግም። እኔ አብሬያት እስካለሁኝ ደስተኛ እንድትሆን እንጂ የምፈልገው ማንም ጋር እየሄድን እየተነጫነጭነ እሷ እያለቀሰች ምናምን እንድትኖር አልፈልግም። ስለዚህ እዚህ ጋር አንድና አንድ ልታቅልኝ የምፈልገው በቃ እስካሁን ያሳየነው መረጃ ከበቂም በቂ ነው። ምንም የሚጨምር ያውም ወዲያው ነበር እንትን ማለት ያለብህ። ገና ፎቶውን ሳይ ነበረ ፎቶውን ስታይ ነበር መረዳት ያለብህ። ግን ፎቶ አላሳምነ ብሎ chat ያደረግናቸውን record ኦችን ሁላ መስማት በቃ እንደዚህ የተላላክናቸውን ፎቶዎች እስከ ማየት ድረስ ደርሰሃል።
እነዛ ደግሞ ካላስረዱ፣ እነዛ ምንም ካላስረዱ አንተ ሌላ ነገር ምንም ብናደርግ በቃ አትረዳም። ለምን አውቀህ ነው እንጂ።
እሺ ግን ማለት ነው
ማንም ሰው አይ ቆይ እዚህ ጋር አስጨርሽ። እዚህ ጋር እንደዛ ስል በቃ ያንን ፋይል ካየህ በቃ ይሄ በቃ ይቅርታ እኔ ነኝ ጥፋተኛ፣ ምክንያቱም በቃ እንደዚህ ይሄን ፋይል ካሳያችሁ በኋላ በቃ ማመን አለብኝ እንጂ እንደዚህ እንደዚህ ማለት የለብኝም ብለህ ማመን የነበረብህ አንተ ነህ። ግን ያንን ሁሉ አሳይተህ አሁንም ማስረጃ አምጡልኝ ማለት ነው የቀረው።
እሺ እና እሺ ጨርስ። እና ምን አለ መሰላችሁ ይሄ ቪዲዮ በእኔ ቻናል ስለሚለቀቅ እንጂ ይሄንን ቪዲዮ መስራት ራሱ አልፈልግም ነበረ። እና ሁለታችሁ by the way በጣም match ታደርጋላችሁ ማለት በቃ አብራችሁ ትሄዳላችሁ። ብትጋቡ ምናምን ነገር አሪፍ ነው። ምክንያቱም ማስረጃ ፈልግ ማስረጃ ላሳይ ምናምን ማስረጃ እኮ አሳየኝ አመንኩልህ እኮ በቃ እኔ ትክክል መስሎ ተሰምቶኛል። ያሳያችሁኝ ማስረጃ ትክክል ነው አመንኩላችሁ። በቃ ወጣሁኝ እኮ። ግን ደግሞ እኔ እያልኩ ያለሁት የሰራችሁ ስህተት ትክክል አይደለም፣ ይቅርታ አድርግልኝ። እንደ ማንኛውም ሰው ይቅርታ አጥፍቻለሁ ይቅርታ አድርግልኝ ስትሉኝ ጊዜ ይቅርታ አድርጌላችኋለሁ። በቃ ከዛ በኋላ እኮ ከኔ ህይወት ውጡ አልኩኝ እንጂ እንድትረብሻት አልፈልግም፣ እንድታስለቅሳት አልፈልግም። ማንም ያስለቅሳት እኔ ምን ለምንድን ነው የምታለቅሰው?
እኮ ይሄው አሁን እያየኋት ነው።
ሁለታችሁ ማለት ነው ባለመግባባት የምትግባቡ ሰዎች ናቸው።
በቃ
እኔ ጋር ስትሆን እኔ ጋር
match ታደርጋላችሁ ያልኩ ምን
በቃ በቃ እኔ እያመመኝ ነው እንጂ ኧረ በአላህ እያመመኝ ነው። እኔ አልችልም።
መጨረስ ከቻልክ በራስህ ቤት ይኸው ስልኩን ስጨርስ ታመጣልኛለህ። በራስህ ቤት ስልክ መጨረስ ትችላለህ።
እያመመኝ ነው በጣም።
ግን እንግዲህ በኋላ
በቃ ያው mic ኡን ስለሰጠኝ ከልብ አመሰግናለሁኝ። አሁን ከህይወቴም ጥርግ ብላችሁ ውጡልኝ፣ ከኔም account ጥርግ ብላችሁ ውጡልኝ። ካሁን በኋላ አይናችሁን ማየት አልፈልግም፣ አትድረሱብኝ። ምን እየጠበቃችሁ ነው? ውጡ፣ ውጡልኝ እንጂ በቃ ከ account እኮ ውጡ፣ እኮ ውጡ።
ይወጣል እሺ በቃ ወደ
እኔም እኮ እኔ እኮ ሂዱ እኮ ነው እኮ እያልኳችሁ ያለሁት እኮ ሂዱልኝ፣ ሂዱልኝ፣ ውጡ እኮ ነው፣ ውጡ እኮ ነው።
ምን ሆናችሁ ነው የምትገፈታተሩት?
ይገፈተራል ማለት it's okay። በቃ ችግር የለም፣ ችግር የለም።
በቃ አይደለም
አይደለም
አመሰግናለሁ።
እሺ አይደለም።
እሺ ያው
ቆይ እዚህ ጋር እኔ አንተ ውጣ በቃ ሂድ አልከኝ።
በጣም አድንቄሻለሁኝ። በጣም በጣም ትችያለሽ።
አይደለም
እያሽቃበጥሽ ነው፣ እንዲያገዝሽለት ነው፣ እንትን እያልሽለት ነው።
ሂዱ አልከን እኛ
እኮ ሂዱ። አሁንም እኮ ሂዱ እኮ ነው እያልኳችሁ ያለሁት። ውጡልኝ እኮ ነው፣ ሂዱ እኮ ነው፣ ሂዱ እኮ ነው፣ ሂዱ እኮ ነው እያልኩ ያለሁት። ውጡ እኮ ነው የምላችሁ። በቃ ውጡ። በቃ አትሄዱም እንዴ? እንዴ እንግዲህ family ዎቼ ያው እንግዲህ family ዎቼ አንዳንድ ጊዜ ማለት በጣም ስሜታዊ ሆኛለሁ። ማለት እንዴት እንደማስረዳችሁ አላቅም። ግን ደግሞ ሰዎች በህይወታችሁ ይመጣሉ፣ ከህይወታችሁ ደግሞ ይሄዳሉ። ይሄ የህይወት አጋጣሚ ነው እና ሰዎች በህይወታችሁ ሲመጡ ጊዜ በህይወታችሁ የሚወጡ ከህይወታችሁ የሚወጡ ሰዎች እናንተን አስተምሯችሁ፣ በድሏችሁም፣ ዋሽተዋችሁም በህይወታችሁም ጥሩ ነገር አድርገው ከሆነ ከዛ ነገር ትማሩበታላችሁ። ህይወት ይቀጥላል። እነሱ የራሳቸውን ህይወት መርጠዋል። ለሁለት ነው የምንሰራው ከአሁን በኋላ እንደ እህትና እንደ ወንድም ምናምን እያሉ ነው እና ይሄ voice ያስኩበት ስልክ የእነሱ ነው። ያው መስራትም አልቻልኩኝም። ስለዚህ ቀጣይ ቪዲዮ ላይ ስለምመጣ በቀጣይ ቪዲዮ ለእናንተ በተረጋጋ መንፈስ አስረዳችኋለሁኝ። Voice ኡን ላክልኝና